እንኳን ለዚች ለተቀደሰች ቀን በጋራ ተሰባስበን በቀያችን በአካባቢያችን ከትልቅ ድል ማግስት በዚህ በአማረ በደመቀ ፕሮግራም እንድንገናኝ ለረዳን እና ለተፈጠረልን እድል ከፍ ያለ ምስጋና መስጠት እፈልጋለሁ። ይህን ብዬ እናንተ በተለይ እንደ ዞን፣ እንደ ምዕራብ ጎጃም ዞን አስተዳደር፣ በጥቅል ደግሞ እንደ ክልል በአማራ ላይ ተደቅኖ የነበረውን አደገኛ የታሪክና የስነ ልቦና ጫና ከነበረ የላቀና ከፍ ያለ ክብራችንና ማንነታችንን እስከ ወዲያኛው ሊያወርድ ቢችልም ሊያጠፋ በተደቀነብን የህልውና ዘመቻ ቅኝት ውስጥ የውስጥ ጽንፈኛውም የውጭ ኃይሎችም ተደማምረው ለመመከት በጣም አደጋ የሚባለውን የወራሪ ኃይል በፈረጠመ ክንዳችሁ እንደ ሀገር መገርሰስና የላቀ ድል በማስመዝገባችሁ በጥቅል እንደ ምዕራብ ጎጃም ዞን በተለየ ሁኔታ ደግሞ የባህር ዳር ዙሪያ ወረዳ የሚሰማን ኩራትና የላቀ ደስታ በቃላት የሚገለጽ አይሆንም። በዚህም ያደረጋችሁት ተጋድሎ ለእናንተ ትልቅ ታሪክ ሆኖ የሚቀጥል፣ ምናልባትም በምድር ላይ ከሚኖሩ በማንነታቸው ከሚኮሩ ግለሰቦች እና ህዝቦች የላቀውን ትልቅ ክብርና ታሪክ የወሰዳችሁ በመሆኑ አሁንም ላቅ ያለ ክብርና ምስጋና ይገባችኋል ለማለት እወዳለሁ። በየትኛውም እትየለሌ የስልጣን ደረጃ እና ሁኔታ ማንም ሊገኝ ይችላል። ሀገርንና የህዝብን ማንነት ማስከበር ግን ከየትኛውም ተግባር የላቀ ተደርጎ ይወሰዳል። እናንተ ለዚህ ታሪክ ባለቤት በመሆናችሁ በጣም የታደላችሁና የተለያችሁ ናችሁ። ይህን ስናገር በጣም እርግጠኛ ሆኜ ነው። ማናችንም የተለየ ደረጃ ላይ ልንኖር እንችላለን። የአማራን ሚኒሻ በተለየ ደግሞ የምዕራብ ጎጃም ዞን ሚኒሻዎችን፣ የባህር ዳርን ሚኒሻና የጸጥታ መዋቅር በጥቅል ፖሊስን ጨምሮ ጸጥታ መዋቅር ላይ ያለውን ኃይል የሚያክል በዚህ በቆየንበት የታሪክ ሂደት ውስጥ ግን ትልቁን የታሪክ ምዕራፍ የጻፈ ኃይል አለ ብሎ ማረጋገጥ አይቻልም። ይህን ለማለት የሚያስደፍረው በእኛ ሂደት በተለይም በተካሄደው በተሰለፍንበት ግንባር እንደ ዞን በክልልም በፌዴራልም የላቀ ሚና እንደነበረን የተረጋገጠበት የግንባር አውደ ውጊያ የተካሄደበት መሆኑን ስላረጋገጥን ነው። በስሜትና በፍላጎት ሳይሆን በትክክል በተጨባጭ ውጤት ላይ የተመሰረተ አውደ ውጊያን የተሳተፈ ኃይል ነው ይሄ ኃይል። በዚህ ኃይል ውስጥ በዚህ መጠን በአንድ ወረዳ ላይ የተሰለፈ ሙሉ ጀግንነትን እስከ አንገቱ የተሞላ ኃይል፣ በአውደ ውጊያ ጠላትን ያርበደበደ ኃይል፣ በእርሻው ኑሮውንና ክብሩን አስጠብቆ የሚኖር ትልቅ ክብር ያለው ኃይል፣ ለስርዓትና ለእምነቱ የሚኖር ኃይል ያለን በመሆናችን ከየትኛውም አካባቢ የተለየን ያደርገናል። በዚህም በድጋሚ የሚሰማን ኩራት በጣም ላቅ ያለ ነው። ስለዚህ በዚህ የታሪክ ምዕራፍ ሂደት ውስጥ ያደረጋችሁት አስተዋጽኦ በጥቅል ቀለል ተብሎ የሚታይ አይሆንም። በጣም ቀለል ተብሎ የሚታይ አይሆንም። አማራ እንደ አማራ ያስከበረ መሆኑን ያረጋገጠ፣ የበላይ ዘለቀን ታሪክ በትክክል መድገም የሚችል ትውልድ መኖሩን ያሳየ በተግባር ቀጣይ ልጆቻችን የወለድናቸውና የሚቀጥለው ትውልድ ታሪኩንና ማንነቱን አስከብሮ ሲነካ ማንም እንደፈለገ የሚፈነጥዝበት እድል አለመኖሩን ያረጋገጠ አውደ ውጊያ ነበር። በዚህ አውደ ውጊያ ፈንጅ እየተረገጠ የጠላት የቡድን መሳሪያን እየደረመሰ በክንዱ የቀማ ሚኒሻ ነበር። እዚህ ጠላት እስከ ወዲያኛው ድረስ አማራን አማራ ተራራ መሆኑን ያረጋገጠበት አውደ ውጊያ የተሳተፈ ኃይል ነበር። ስለዚህ ይሄን በማድረጋችንና ይሄን የላቀ ስኬት የትናንት የ50 የ60 የ100 ዓመት ታሪካችን ያረጋገጠ ድል ያስመዘገበ በጣም ላቅ ባለ በክብር ማማ ላይ የሚኖር ሰራዊት በመሆኑ በአንድ ቀን በተከፈተች ወይም በተፈጠረች መድረክ ሳይሆን ለዘላለም ሲወደስ እንዲኖር የማድረግ ኃላፊነት እና ተልዕኮ ያለው ፕሮግራም ይሆናል ማለት ነው። ይህን ለማድረግ እንደ ዞን በሁሉም አቅጣጫ ያለውን ተወካይ በዞን ደረጃ እውቅና ሰጥተናል። ወረዳዎቹ ደግሞ በራሳቸው ደረጃ ላቅ ያለ ክብር እየሰጡ ይገኛሉ። ዛሬ ባህር ዳር ዙሪያ ወረዳ ይህንን መሰረት ያደረገ ፕሮግራም ነው ያደረገው ማለት ነው። በዚህም የትኛችንም የዞን አመራሮች እነኚህን ፕሮግራሞችና እንደዚህ መሰል ጥቅል ዓላማ ያላቸውን ጉዳዮች በልዩ ትኩረት መደገፍ፣ እውቅና መስጠት መሰረታዊና የመጀመሪያው ጉዳይ ተደርጎ ይወሰዳል። በዛሬ የዞን አስተዳደር ጥቅል ነው የተጠራው። በአጋጣሚ ከአቅም በላይ በሆነ ተልእኮ ምክንያት፣ ወቅታዊ የመንግስት ተልእኮዎች ምክንያት የተከበሩ አቶ መልካሙ ተሾመ የዞን ዋና አስተዳዳሪ አልተገኙም። ይሄ ማለት ተግባሩንና ተልእኮውን ፕሮግራሙን አቅሎ ማየት እንዳልሆነ እንድትረዱ ለማሳሰብ እወዳለሁ። ይህን ብዬ በቀጣይም ቢቻል የምዕራብ ጎጃም ዞን የሰራቸው ጀብዶዎች፣ ታሪካዊ ተጋድሎዎች በሀገር ደረጃ ከፍ ያለ የታሪክ አምባና አካል ሆነው እንዲቀጥሉ የሰራችሁትን ጀብድ ታሪካዊ ሁኔታ እኛ ሙተን ሌላ ሳይሆን እንዲጽፈው የምንፈቅደው እኛ ጽፈን ማሳተም እንዳለብን የምዕራብ ጎጃም ዞን አምኖበት ተግባሩን ሀ ብሎ ጀምሮታል። ስለዚህ ታሪካችሁ ልጆቻችን፣ እኛ ራሳችን በጊዜ በወቅቱ ሆነን የምናየው የምናነበው ታሪክ መሆኑን ማረጋገጥ እንዳለብን አንድ ተልዕኮ ወስደናል። ይህን በማድረግ በመላው አማራ ላይ የነበረን ክብር ከፍ ማድረግ፣ ጎጃም ትልቅ አይበገሬና ማንነቱን የሚያስከብር የሰው ትልቅ መሆኑን የሚያረጋግጥ ተጨባጭ ታሪኩን ማስቀመጥና ማስጨበጥ ተገቢ በመሆኑ አምነንበታል። ይሄም የመጣው ደግሞ ከድሉ ከተገኘ ስኬትና ኩራት መሆኑን ማስገንዘብ ፈልጋለሁ። በቀጣይም ይሄ የጸጥታ መዋቅር ለእኛ ትልቁ ባንክ አቅም ተደርጎ የሚወሰደው በሙሉ እምነት አሁን የተገኘውን ድል ማናችንም ወሰድነው ሊል ይችላል። በእኛ ግን ጸጥታ መዋቅራችን በዋናነት ሚኒሻና የፖሊስ ሰራዊት አካላትን ጭምር ባቀፈ መልኩ የተፈጸመ ድልና ስኬት ተደርጎ ነው የሚወሰደው።